ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ እንላለን። ባልታበሰ እንባ በክፍል 81 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። አርዙ ከመኝታዋ ተነስታ ወደ ቁርስ መመገቢያው ጠረጴዛ ሂዳ ቁጭ እያለች ሰራተኛዋን መሊሳ ክፍሏ ውስጥ የለችም፣ የት ሄዳ ነው ትላታለች። ሰራተኛዋም መሊሳ ስፖርት ልሰራ ብላ ነው የወጣች ትላታለች። አርዙም በእጇ የያዘችውን ስልክ ጠረጴዛው ላይ አስቀምጣ ትንሽ እንደተቀመጠች ስልክ ተደወለላት። ስልኳን ስታየው በጣም ደነገጠች። የደወለላት ቸንጊዝ ስለነበር በፍጥነት ስልኩን አንስታ hello ትለዋለች። ቸንጊዝም አርዙ እኔ ነኝ እባክሽ እርጅኝ ብሎ ስልኩን ይዘጋዋል። መሊሳ እነ ጀነት ቤት ሄዳ ስታንኳኳ ሙቃዴስ ከፍታ መሊሳ ትላታለች። መሊሳም ጀነት ጀነት ቤት አለች እንዴ ትላታለች። ሙቃዴስም አዋለች፣ ሻወር እየወሰደች ነው፣ አሁን ጨርሳ ትወጣለች፣ ግቢ ወደ ቤት ብላ መሊሳ እየገባች እያለ ሙቃዴስ እንኳን ደስ አለሽ መሊሳ፣ እናትሽ ተመልሳ መጥታለች። ጀነት በጣም ተረብሻ እናትሽ እስከምትገኝበት ሰዓት ድረስ እያለቀሰች ነበር ትላታለች። መሊሳም ሙቃዴስን እየተቅለሰለሰች ጀነትን ክፍሏ ውስጥ ሆኜ መጠበቅ እችላለሁ ትላታለች። ሙቃዴስም እሺ ልጄ ትችያለሽ ትላታለች። አርዙ በፍጥነት ወደ እነ ቸንጊዝ ቤት በመሄድ የቤቱን በር ከፍታ እየገባች ቸንጊዝ ንልጉን እዚህ ቤት ሰው የለም እያለች ወደ ውስጥ ስትገባ ቸንጊዝ ብቻውን ዊልቸሩ ላይ ቁጭ እንዳለ አይታው ቸንጊዝ ብላ ወደ እሱ ሮጣ እየሄደች እኔ አላምንም ቸንጊዝ፣ መናገር ማውራት ቻልክ ቸንጊዝ፣ እባክህ አትፍራ፣ እኔ ባንተ ላይ ምንም ነገር አላደርግም፣ ሁሉም ነገር አልፏል፣ ሁሉም ነገር አልቋል ትለዋለች። ቸንጊዝም መናገር ስላልቻለ አይኑን ዝም ብሎ ሲቅበዘበዝ አርዙ ቸንጊዝ ተረጋጋ፣ አልጎዳም፣ ደግሞ ለምን ሁሉም ሰው ብቻ ትቶህ እንደሄደ አልገባኝም ትለዋለች። ቸንጊዝም እንደምንም ተጣጥሮ ካያ ይላታል። አርዙም ካያ እዚህ የለም፣ ማንም ካሁን በኋላ አይጎዳም፣ ሁሉም ነገር አብቅቶለታል። ቸንጊዝ ሁሉም ነገር መጨረሻውን አግኝቷል፣ አትፍራ፣ እኔን እመነኝ ካያ ካሁን በኋላ ባንተ ላይ ምንም ሊያደርግ አይችልም። ስማኝ አሁን መረጋጋት አለብሽ ትለዋለች። ቸንጊዝ ግን አሁንም ካያ ይላታል። አርዙ አሁንም ቸንጊዝን ምንም ሳትረዳው እሺ አሁን የቤቱን ውጭ ተንቀሳቅሰን ማየት እንችላለን። ስማ ቸንጊዝ፣ ካያ የለም ሞቷል። የእሱን ስም አትጥራው፣ ስሙን አታንሳው ባክህ። ይኸውልህ እሱ ስለተኮሰብህ በጣም አዝናለሁ። በቅርቡ ደህና ስትሆን ሁሉንም ነገር እነግርሃለሁ እሺ ትለዋለች። ቸንጊዝ ግን ካያ ብሎ ካያ አይኑን ሲያፈጥ አርዙ ካጎነበሰችበት ቀና ብላ ወደ ኋላ ስታይ ካያ በሩ ላይ ቆሟል። በዚህም በጣም ደንግጣ ወደ ኋላዋ እየሸሸች አንተ ሞተሃል ነበር እንዴ ገድዬህ የለ እንዴ ትለዋለች። ካያም በቆመበት እንዳለ የተለመደ ፈገግታውን እያሳያት ከቲሸርቴ ውስጥ መከላከያ ለብሼ ስለነበር አልገደልሽኝም፣ ሰውየው አልሞተም፣ ግን አንቺ እኔን ይህን ያህል ስለጠላሽኝ በጣም አዝኛለሁ ይላታል። ሰሊም ቢሮ ውስጥ ማሂርንና ኦራንን ጠርቷቸው እንደመጡ ማሂር ምንድነው የተፈጠረው መጥፎ ነገር ይለዋል። ሰሊምም አጎቴ ማሂር እባክህ ቁጭ በል ኦራንም ተቀመጥ ብሏቸው ቁጭ እንዳሉ ሰሊም ሰዎች ይህን company እኔ በየትኛውም አስቸጋሪና ከባድ ጊዜም ቢሆን እንደ ቤቴ ነው የማየው፣ እናንተንም እንደ ቤተሰቦቼ ሲል ኦራን አቋረጠውና ሰሊም ይህ መግቢያው ነው፣ የደወልክልን ጉዳይ ምንድን ነው ይለዋል። ሰሊምም ራሱን እያሻሸ በጭንቀት ማንኛውንም የእናንተን ውሳኔ አይቼ አከብሯለሁ ብሎ በእጁ የያዘውን አቶ ሪዛን ቸንጊዝ ሲቀብረው የሚያሳየውን ፎቶ ሰጣቸው። ይህኔ ሁለቱም በድንጋጤ ከተቀመጡበት በመነሳት ቸንጊዝ እንዴት እንደዚህ ያደርጋል ብለው በድንጋጤ ሲፈዙ፣ ሰሊም እንደተቀመጠ አባቴ አጎቴ ሪዛን ገሎታል፣ ለዛም ነው ራሱን ለማጥፋት የሞከረ፣ በጣም አዝናለሁ ይላቸዋል። መሊሳ ጀነት ክፍል ገብታ የዕቃ ማስቀመጫ መሳቢያዋን እየከፈተች ስትፈልግ ቆይታ የምትፈልገውን ወረቀት እንዳገኘች ጀነት የክፍሉን በር ከፍታ ስትገባ መሊሳን በማግኘቷ በጣም ደነገጠች። አርዙ ካያ ወደ እሷ ሲጠጋ በጣም ደንግጣ እንዴት አትሞትም? እየሰማኝ ነው? ወደ እኔ አትምጣ ብላ ባለበት ቁም፣ ርቀትህን ጠብቅ፣ አንተ ሞተሃል፣ ገድያለሁ ገድያለሁ ብላ አጠገቧ ያገኘችውን ዕቃ አንስታ ልትመታው ስትወረውር አስቶ እጇን ይዞ ተረጋጊ፣ አንቺ ግን ሁልጊዜ እኔን እያስቀየምሽኝ ነው። ሁሉንም ነገር ትተን አብረን እንሁን ብልሽ አንቺ ግን እምቢ አልሽ። ይህ ሰውዬ ማውራት ጀምሯል። ምናልባት በቅርቡ ሁሉም ነገር ያደረግሽው በአንቺ ምክንያት እንደሆነ ይናገራል ይላታል። አርዙም እባክህ ካያ ምንም ነገር አታድርግ እባክህ ትለዋለች። ካያም እኔ አንድ መመሪያ አለኝ፣ ምንም ነገር ቢሆን ጀምሬ የማልጨርሰውን አልተወውም፣ እጨርሰዋለሁ ይላታል። አርዙም በጣም ነው የምጠላህ፣ ስማ እባክህ እንደዚህ አታድርግ እባክህ ስትለው ገፍትሮ ሶፋ ላይ ጥሏት እየለመነችው ቸንጊዝን እየገፋ ደረጃው ጫፍ ላይ ወስዶ አቆመውና እስኪ ካያ በል፣ እስኪ እየሰማኝ ነው፣ እስኪ ካያ በል በል እንጂ ይለዋል። ቸንጊዝም ካያ ይለዋል። ካያም እየሳቀ ካያ ለኮ ብሎ የቸንጊዝን የአንገት መደገፊያ ፈታውና ለመጨረሻ ጊዜ የተናገርከው ቃል ካያ ብለህ ነው ብሎ አንገቱን ቀጭቶ ገደለውና በደረጃው ገፍትሮ ጥሎት ወጥቶ ሲሄድ አርዙ አይሆንም አይሆንም እያለች እያለቀሰች ደረጃውን ወርዳ ቸንጊዝ የወደቀበት ድረስ ሄዳ አይታ እንደሞተ ስታውቅ እያለቀሰች ከቤት ወጥታ ትሄዳለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።